የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና። ሰማይና ምድር የማይወስኑት፣ ሰማይና ምድር የማይወስኑት፣ ተወስኖ አየነው በጠባብ ደረት፣ ተወስኖ አየነው በጠባብ ደረት።
በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ። በእንስሳት በረት ተጨመረ፣ የንግሡንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። ቅዳሴ ዲዮስቆሮስ። ይህ ስለ አምላክ ሰው መሆን በሰዎች ሕሊና የማይመረመር ሁሉን የያዘ ጌታ በጨርቅ መጠቅለሉን የፈጠረውን ሥጋ ተዋህዶ አምላክ መወለዱን የተገለጸበት ምስጢር ነው።
የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ አብረው ከሚነሱት ጉዳዮች መካከል ስለ ሰብአ ሰገል ነው። ሰብአ ሰገልን የተመለከተ ዝግጅት እነሆ ብለናል። አብራችሁን ቆዩም።
የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና።
በፊቱም ኢትዮጵያ ይሰግዳሉ፣ ጠላቶቹም አፈር ይልሳሉ። የተርሴስና የደሴቶች ነገሥታት ስጦታን ያመጣሉ። የአረብና የሳባ ነገሥታት እጅ መንሻን ያቀርባሉ። ነገሥታት ሁሉ ይሰግዱለታል፣ አሕዛብ ሁሉ ይገዙለታል በማለት አስቀድሞ ቅዱስ ዳዊት እንደተነበየው እነሆ ቅዱስ ጳውሎስ ደግሞ ዘመኑ መፈጸሙን በማውሳት በገላትያ መልእክቱ ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ በማለትም በነገረ ልደቱ የተገኘውን ጸጋ በመዘርዘር ዘመኑ መፈጸሙን ያብራራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን በሚያስደንቅ ጥበብ የፈጠረውን ሥጋ በእናቱ ማኅፀን ተዋህዶ ሰው ሲሆን ትንቢት የተነገረላቸው ሰብአ ሰገል ከምስራቅ ወደ ቤተልሔም መሄዳቸውንም በስፋት ተነግሮላቸዋል። ሰብአ ሰገል እነማን ናቸው? መነሻቸውስ በትክክል ከየት ነው?
ቤተ ክርስቲያናችን ውስጥ የቋንቋ አገባብ እንዳለ እናውቃለን። ለምሳሌ መሰግላን ይላል በመጽሐፍት ላይ። መሰግላን ማለት ጥበበኞች ማለት ነው፣ ወይም የጥበብ ሰዎች ማለት ነው። እና ሰብአ ሰገል የሚለው ቋንቋ የጥበብ ሰዎች የሚለው እንደሚገልጽ አባቶቻችን ይነግሩናል።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ዜና ልደቱን ቅድስት ቤተ ክርስቲያን ስታስተምር በአንድምታ መጽሐፉ ላይም እንደተጻፈው በሊቃውንት ትምህርትም እንደምናገኘው ሰብአ ሰገል የአሕዛብ ነገስታት እንደሆኑና ከምስራቅ እንደመጡ ነው መጽሐፉ የሚናገረው።
እነዚህ ሶስት ነገስታት 10 10 ሺህ ሰራዊት አዋጥተው ወደ ቤተልሔም የክርስቶስን መወለድ ለማየትና እጅ ነስተው ሰግደው ወርቅ፣ ዕጣን፣ ከርቤ ለማቅረብ የመጡ ነገስታት ናቸው።
እንግዲህ እነዚህ ሰብአ ሰገል ስማቸው ይታወቃል። ስማቸው የአንዱ ስም ማንቱ ሲማር ይባላል። የሁለተኛው ስም በዲዳስፋ ይባላል። የሶስተኛው ስም ሜልኩ ይባላል። እነዚህ የአሕዛብ ነገስታት ናቸው። እያንዳንዳቸው እልፍ እልፍ ሰራዊት ወይም 10,000 10,000 ሰራዊት አስከትለው 30,000 ሰራዊት ይዘው ነው ወደ ኢየሩሳሌም የመጡት። ስለዚህ ጥበበኞች የሆኑ ማንቱ ሲማር፣ በዲዳስፋና ሜልኩ የሚባሉ ሶስት ነገስታት እንደሆነ ታሪካቸው ይናገራል።
የጥበብ ኮከቡ እንደ ፋና እያበራላቸው ኮከቡ እንደ ፋና።
እየመራቸው የመጣው ኮከብ በቁሙ ኮከብ ነው እንዳንል ኮከብ በቀን አይወጣም። በቀንም በምሽትም ሲበራ የነበረው ኮከብ መልአከ እግዚአብሔር ነው። መልአከ እግዚአብሔር ነው ብንል በምንሄድበት ቦታ ሁሉ የእግዚአብሔር መልአክ በመንገዳችን እንዳንሰናከል እንደሚጠብቁን ማሳያ ነው። አንድም ጌታችን መድኃኒታችን ኢየሱስ ክርስቶስ ኮከቡ ራሱ ነው፣ የሚያበራ የንጋት ኮከብ እኔ ነኝ የሚለውን አምላካዊ ቃል ይዘን ስናየው ራሱ መድኃኒታችን ኢየሱስ ክርስቶስ ፈቃዱ እየመራቸው ሰብአ ሰገልን ወደ ቤተልሔም አደረሳቸው በሚለው አባቶቻችን ያብራሩታል።
ጌታችን መወለዱን የሚያውቁበት ጥበብ እንዴት አገኙ?
ከዕለታት በአንደኛው ቀን በቀትር ጊዜ በነቃማይ አጠገብ ቁጭ ብሎ ሲመራመር ሳለ፣ አሁን በእኛም ሳይንስ እኮ እንደዚሁ ነው። Astronomer የምንላቸው በስነ ከዋክብት የሚያጠኑ ሰዎች በምድር ላይ 4 ሜትር diameter ያለው ትልቅ መነጽር አስቀምጠው እንደሚመራመሩ እናያለን። እሱም ደግሞ በባህር ላይ ቁጭ አድርጎ ያንን እየተመራመረ እያለ አንዲት ድንግል በሰሌዳ ኮከብ ተስላ ሕፃን ልጅ ታቅፋ አየ። ፈጥኖም በሰሌዳ ላይ ቀረጸና በሚሞትበት ጊዜ ልጆቹን ጠርቶ እንዲህ ያለ ኮከብ ስታዩ ይህን እጅ መንሻ ወስዳችሁ ሄዳችሁ ስጡት፣ የአይሁድ ንጉሳቸው ተወልዶላችኋልና ብሎ በማሳሰቢያ ሰጥቷቸው እንዳረፈ ነው ታሪካቸው የሚናገረው። እንግዲህ እነዚህ ሰብአ ሰገል ይሄንን ትንቢት ይዘው ኮከቡን በምስራቅ ሲወጣ አይተው የተወለደው የአይሁድ ንጉስ ወዴት ነው እያሉ ወደ ቤተልሔም እንደመጡ ታሪካቸው ይናገራል።
ነገስታቱ በርካታ ሰራዊትን አስከትለው ጉዞ የጀመሩ ቢሆንም ሶስቱ ብቻ ወደ ልደቱ ስፍራ ደርሰዋል። ይህ እንዴት ሆነ? ምንስ ምስጢር አለው?
ንጉሠ ነገስታቸው የነበረው ፍርሻቦር እነዛን ነገስታት የቀሩትን እንዲመለሱ አዟቸው ነው ይላል። እና ለምንድን ነው የተመለሱት ነው ጥያቄው። ለምንድን ነው ሶስቱ ብቻ መጥተው ነው? መሰረታዊ ምክንያቶች አሉ። የመጀመሪያውና አንደኛው ለምስጢር እንዲመች ነው ይላሉ ሊቃውንተ ቤተክርስቲያን። ምክንያቱም ታሪካዊ አመጣጡን የምናየው ቢሆንም ወርቅ ዕጣን ከርቤው ሶስት ነው። አስቀድሞ በቅዱስ ሚካኤል፣ በቅዱስ ገብርኤልና በቅዱስ ሩፋኤል የተሰጠው ያ ወርቅ ዕጣን ከርቤ ሶስት ነው። ስለዚህ ለምስጢር እንዲመች ሌሎቹ መጥተው ሶስቱ ብቻ ቀረቡ ቢባል ሌላ ስህተትንም እንዳያመጣ ሚስጥርንም እንዳያዛባ ሶስቱ ነገስታት መጥተው እንዲያቀርቡ ተደርጓል። ይሄ ፈቃድ እግዚአብሔርም አለበት ማለት ነው። ሁለተኛው ስንቅ አልቆባቸው ነው ይላል መጽሐፍ። ምክንያቱም ሲያዩት ስንቃቸው የማያዳርስ ሆኖ አይተውታል። ከፊት ለፊታቸው ምን አይነት ምግብና ይጠብቃቸው አያውቁም። ሶስተኛውና የመጨረሻው ከፊት ለፊታቸውና ከኋላ ጠላት ስለመጣባቸው ነው። ያን ፈርተው ተመለሱ። እነዚህ ሶስቱ ነገስታት ግን ሄደው ለክርስቶስ እና ለእመቤታችን እጅ መንሻ አቅርበው ሰግደዋል። እነዚህ ሰብአ ሰገል በጣም በሚደንቅ መልኩ ከሀገራቸው ተነስተው በጣም ብዙ ኪሎ ሜትር አቋርጠው ነው የክርስቶስ ልደት ለማየት የመጡት። ስለዚህ ሰብአ ሰገል ማን ናቸው ከተባለ ለክርስቶስ ወርቅ ዕጣን ከርቤን አምጥቶ የሰገዱ ክቡራን ነገስታት ናቸው።
የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና።
ለምን ከምስራቅ መጡ? ምስራቅ ምንድን ነው? ይሄ እንዴት ይብራራል ስንል አንደኛ ምስራቅ የብርሃን መውጫ ነውና ብርሃን ሕግ ሰራሁላችሁ ሲል፣ አንድም ምስራቅ ከምስራቅ የሚገኝ ወርቅ ጽሩይ ነውና አምላከ ቅዱሳን እግዚአብሔር አምላካችን ጽሪት ሕግ ሰራሁላችሁ ሲል ከምስራቅ መጡ አለ ብሎ ነው አንድምታችን የሚጀምረው። እንግዲህ እነዚህ ሰብአ ነገስት እጅ መንሻ ይዘው ነው ወደ ጌታችን ወደ ኢየሱስ ክርስቶስ የመጡት።
የሰብአ ሰገል የተወለደው ንጉሥ ወዴት ነው የሚለው ጥያቄያቸው በዘመኑ ለነበሩ አገረ ገዢዎችና አይሁዳውያን እንግዳ የሆነ ጥያቄ ብቻም ሳይሆን አስጨናቂም ነበረ።
በዛ ዘመን የአይሁድ ንጉስ የነበረው ወይም የኢየሩሳሌም ንጉስ የነበረው ሄሮድስ ነው። ገሊላንና አውራጇን ጠቅሎ መሪ የነበረው። ለዚህ ሁልጊዜ የጌታ ልደት ሲነሳ የአንድ ንጉስ አይጠፋም። እሱም አለው ሄሮድስ ነው፣ እስከ ስደቱ ድረስ አብሮ የቆየ። ሁለተኛው ደግሞ ከሩቅ ምስራቅ ሀገር የመጡ እነዚያ ሶስት ነገስታት 10 10 ሺህ ሰራዊት አዋጥተው በአንድነት ለክርስቶስ ስግደትን ያቀረቡ፣ ለጌታችንና ለእመቤታችን እጅ ነስተው ወርቅ ዕጣን ከርቤን ያቀረቡት እነዚህ ነገስታት ናቸው። እና የጌታ ልደት አንዱ ለየት የሚያደርገው ይሄ እንደሆነ ሊቃውንተ ቤተክርስቲያን ያነሳሉ።
ምናልባት ጌታችን ኢየሱስ ክርስቶስ በሌሎቹ በዓላቶቹ ላይ ነገስታት የተሳተፉበትን ስናይ በጣም ጥቂት ነው። የጌታን ልደት ግን ለየት የሚያደርገው ነገስታት ጭምር በሁለት ዘርፍ የታዩበት ነው። አንደኛው ንጉሥ ሄሮድስ ነው። እንደምናውቀው የክርስቶስን መወለድ ሰብአ ሰገል መጥተው እነሆ የተወለደው የአይሁድ ንጉሥ ከምስራቅ አገር ኮከብ መርቶ የመጣ ነውና ወዴት ነው የተወለደው ብሎ ሲጠይቁት በጣም ተጨንቆ ነበር። ምክንያቱም እንዲህ ያለ ትንቢት ሰምቶ አያውቅም።
በዚህ ጥያቄ የተነሳ ብዙ ሄሮድሳውያን ግራ ተጋብተዋል። አንደኛ እንደተወለደ ንጉሥ የተባለ ተሰምቶ አይታወቅም። ሁላችንም እንደምናውቀው አንድ ሰው ሲሸፍት፣ ጭፍራ ሲያደላድል፣ ሰራዊት ሲያደራጅ፣ የመፈንቅለ መንግስት ሙከራ ሲያደርግ የሚታወቅ ቢሆን ኖሮ ንጉሥ መባሉ አያስገርማቸው ነበር። እንደተወለደ ንጉሥ መባሉ ለምንድን ነው ብለው የእኛ ሊቃውንት ያብራሩታል። የተወለደው አምላክ ወዴት ነው ብለው ቢጠይቁ የሄሮድስ ሰዎችና በዛ የሚኖሩ አምላክ በመንበሩ ቁጭ ብሎ ፍጥረታቱን ይገዛል ያስተዳድራል እንጂ ወረደ ተወለደ እንዴት ይባላል? የማናቸው ሞኞች እንዳይባሉ። አንድም የተወለደው ሕፃን ወዴት ነው ብለው ቢጠይቁ እስራኤልን በምታክል ታላቅ አገር እልፍ ተወልዶ እልፍ ሞቶ በሚያድርባት ምድር የማንን ሕፃን ልንነግራቸው ነው ብለው ነገራቸውን እንዳያቀሉባቸው ከሰውነት ከፍ ከአምላክነት ዝቅ ባለ አንቀጽ የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠይቋቸዋል። ስለዚህ ሄሮድሳውያንም በጣም በዚህ ጥያቄ ግራ ተጋብተዋል። ሄሮድስ ሹማምንቱን ሰራዊቱን ሰብስቦ አማክሯቸዋል። ተወልዷል ወይ? እንዲህ ያለስ ትንቢት ተገኝቷል ወይ? ምንድነው የተነገረው ነገር ብሎ ሁሉንም በጥያቄ ጠይቋቸዋል። አዎ ዘመኑ ደርሷል። ትንቢት የተነገረለት ሱባኤ የተቆጠረለት ሕፃን እንደሚወለድ አባቶች የተናገሩት አባቶቻችን ነቢያት የተናገሩት ነገር ጊዜው ደርሷል፣ ጊዜው አሁን ነው ብለው ነግረውታል። በዚህ ጊዜ እሱም በጣም ቀንቶ ነበር፣ ሊገድለው ይፈልግ ነበር። ነገር ግን ሰብአ ሰገልን ጠርቶ ምንድነው ያላቸው? ሕፃኑን ፈልጉት፣ ባገኛችሁም ጊዜ ስገዱለት፣ ለእኔም መጥታችሁ ንገሩኝ፣ እኔም ሄጄ እንድሰግድለት ብሎ የልቡን መሻት መግደሉን ደብቆ ሊሰግድለት እንደሚፈልግ አስመስሎ ነግሯቸዋል።
ሁለተኛው ደግሞ የክርስቶስን መወለድ ከሩቅ አገር አቋርጠው ለማየት የመጡ ደግሞ የሶስቱ ነገስታት ደግሞ ጉዳይ ነው እና ለምንድን ነው የጌታ ልደት ሁለቱን አካላት ያሳተፈው ነው? ቅዱስ ኤፍሬም የተባለ የቤተክርስቲያን ሊቅ ጌታ ልደቱ ላይ ሁለት ነገስታትን አሳትፏል ይላል። አንደኛው ንጉስ በጠላትነት የተነሳ ነው። አንደኛው ነገስታት ደግሞ ሶስቱ ነገስታት ደግሞ በበጎ ለክርስቶስ ለመስገድ የመጡ ናቸው። ምን ማለት ነው? አንደኛ የክርስቶስ መወለድ በኋላም ደግሞ በትምህርተ በዘመነ ስጋዌ በዘመነ ስብከቱ ሲያስተምር አንቀበልህም አንተ ንጉስ አይደለህም ብሎ ያክፋፉ አይሁዳውያንን እናንተ ባትሰግዱልኝ ከሩቅ ምስራቅ አገር ግን ነገስታት መጥተው አሕዛብ ይሰግዱልኛል የሚለው ለማስተማር ነው ይላል ቅዱስ ኤፍሬም። ለዚህ ሰብአ ሰገል ማለት ለክርስቶስ ቦታ ያልሰጡ አይሁዳውያንን አምላክ መሆኑን ጌታ በእነሱ ላይ አድሮ የገለጸባቸው የልደቱ የተአምሩ መገለጫዎች ናቸው።
ዓለምን በእጁ የያዘ ጌታ ከነገስታቱ የቀረበለትን ስጦታ በሰው እጅ የተሰራች አይደለችም።
ክርስቶስ እያንዳንዱ ያደረጋት ነገር ጀርባ አማናዊ የሆነች ስትያያዝ የነበረች succession ያላት ሰንሰለታዊነት ያላት ታሪክ አላት። አንዱ ወርቅ ዕጣን ከርቤ ነው። ምንም ሰብአ ሰገል ሶስት ሆነው ያቀረቡት ወርቅ ዕጣን ከርቤ በእነሱ እጅ ይሰጥ እንጂ አስቀድሞ በአዳም ዘመን ሶስት መላእክት ለአዳም የሰጡት እጅግ የከበረ የተቀደሰ መባ ነው። ታዲያ ታሪካዊ አመጣጡ እንዴት ነው? ሊቃውንተ ቤተ ክርስቲያን ሲያስቀምጡት እንግዲህ እንደምናውቀው አዳምና ሔዋን በገነት በነበሩበት ሰዓት ዲያብሎስ በእባብ ላይ አድሮ አዳምና ሔዋንን ሲያስታቸው መጽሐፈ አክሲማሮስም ላይ ተጽፎ እንደምናገኘው አዳም ለሔዋን ፊት ነሳት ይላል መጽሐፍ ሲያስቀምጥ። ይህን ጊዜ ያን አይታ ሴቶች ድንጉጦች ናቸውና ደንግጣ ሄደች ይላል መጽሐፍ። በኋላ ቅዱስ ገብርኤል ተገልጾ ስለምን ፊት ነሳሃት አለው። ከገነት በወጣ በእርሷ ዕፀ በለስ በልቼ ከእግዚአብሔር ብጣላ በእሷ ምክንያት ነው፣ ረዳት ትሆነኛለች ብዬ ብትፈጠርና ብመኛት እግዚአብሔር ቢፈጥርልኝ፣ እሷ ግን ከገነት ለመውጣቴ ምክንያት ሆነችኛል። ባታውቀው ነው እንጂ ጥፋትህ በእሷ ምክንያት እንደሆነ ሁሉ ድነትህም በእሷ ከተወለደች ከአብራኳ በምትገኝ በንጽሕት ሴት ነው። ስለዚህ መሞቻህም እንደሆነች ሁሉ መዳኛህም እሷ ናት አለው። ሂድና ምን በላት አለ፣ ይሄንን እጅ መንሻ ስጣት ብሎ ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱስ ሩፋኤል ያንን ወርቅ ዕጣን ከርቤ ሄደው እንዲሰጡ ለአዳም ሰጡት ይላል። አዳም ይዞ ለሔዋን ያን ወርቅ ዕጣን ከርቤ ሰጣት ይላል መጽሐፍ። ዛሬም ይህ ልማድ ሆኖ ወይም ትውፊት ሆኖ ቅዱስ ትውፊት ሆኖ በባልና በሚስቶች መካከል ትዳር ሲፈጸም ከጋብቻቸው አስቀድሞ አንዱ በሽምግልና ባህል ውስጥ ማጫ አድርጎ የወንድ ቤተሰብ ለሴት ቤተሰብ ይሰጣል። መነሻ ታሪኩ ይሄ ነው።
ወርቁን የሰጡበት ምክንያት እስከ ዛሬ ይህንን ወርቅ የምንገብርላቸው ነገስታት ትላንት የተወለዱ ኋላም የሞቱ ነበሩ። አንተ ግን ትላንትም ያልተፈጠርክ ነገም የማትሞት ዘላለማዊ አምላክ ነህ ሲሉ ወርቁን አምጥተውለታል። ዕጣኑን ይህንን የምንገብርላቸው ጣዖታት ትላንት በሰው እጅ የተፈጠሩ ኋላም የሚያልፉ ነበሩ። አንተ ግን ለመንግስትህ ህልፈት ለዘመንህ ሽረት የሌለብህ ታላቅ አምላክ ነህ ሲሉ ሰጥተውታል። ከርቤውን በሰውነትህ መራራ ሞት መራራ መከራ ይደርስብሃል በሚል ከትንቢት ጋር አብረው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሰጥተውታል። ይህም ብቻ አይደለም፣ ወርቅ ጽሩይ ነው፣ አንተም ጽሩይ ባህሪህ ነህ፣ በባህሪህ ሕጸጽ የለብህም፣ ንጹሕ አምላክ ነህ፣ ጽሩይ አምላክ ነህ ብለው የንጽህናው ምሳሌ አድርገው፣ ዕጣን ምዑዝ ነው፣ አንተም ምዑዘ ባህሪህ ነህ ሲሉ፣ ከርቤ የተለየውን አንድ ያደርጋል፣ የተሰበረውን ይጠግናል፣ አንተም የተዋረደውን ወደ መንግስቱ ልትመልስ የተለያየውን አንድ ልታደርግ የተሰበረውን ልትጠግን መጥተሃልና ሲሉ ከርቤ ሰጥተውታል። አንድም ወርቅ ጽሩይ ነው፣ ባንተ ያመኑ ምእመናን ለሃይማኖታቸው ሕጸጽ የለባትም ሲሉ፣ ሁለተኛው ዕጣን ምዑዝ ነው፣ ምእመናን አንተን የሚያምኑ ምእመናን ምዑዛነ ምግባሩ ሃይማኖት ናቸው ሲሉ፣ አንድም ከርቤውን መስጠታቸው በዕለተ ዓርብ የምትቀበለው መከራ፣ የሚደርስብህ ስቃይ፣ የምትቆርሰው ስጋ፣ የምታፈሰው ደም በአንተ ያመኑ ምእመናንን ለመንግስተ ሰማይ ርስት የሚያበቃቸው ነው ሲሉ ከርቤ አምጥተው ሰጥተውታል። ወርቅ የሰማዕታት ምሳሌ ነው። ወርቅ በእሳት እንደሚፈተን ሰማዕታትም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሚቀበሉትን መከራ የሚያሳይ ነው። ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ፣ ስለ እግዚአብሔር ደማቸውን አፈሰሱ ብሎ ቅዱስ ኤፍሬም በውዳሴ ማርያም ላይ እንደተናገረው ወርቅ የሰማዕታት ምሳሌ ነው። ዕጣኑ የባህታውያን ምሳሌ ነው። ዕጣን ሲሸት ከሩቅ፣ ዕጣን ሲጨስ ከሩቅ ይሸታል። ባህታውያንም በሚቀበሉት መከራ በሚደርስባቸው ስቃይ መንግስተ ሰማያትን በተስፋ እየተቀበሉ ይኖራሉና የባህታውያን ምሳሌ ነው። ከርቤው የምእመናን ምሳሌ ነው። በአንቱ የሚያምኑ ምእመናን በፍቅር በሃይማኖት በምግባር ጸንተው መንግስትህን ይወርሳሉ ሲሉ ነው። አንድም ዕጣኑ የሃይማኖት፣ ወርቁ የሃይማኖት፣ ዕጣኑ የተስፋ፣ ከርቤው የፍቅር ምሳሌ ተደርጎ ይወሰዳል። ስለዚህ ይህንን እጅ መንሻ ይዘው ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ አምጥተው ሰጥተውታል።
የአዳም 10ኛ ትውልድ የሆነው ኖህ ዓለም ሁሉ በጥፋት ውሃ ወይም ማየ አይህ ይሏል የጥፋት የንፍሯ ስትጠፋ ኖህ ወደ መርከቡ ይዞት ከገባው ነገር መካከል የአባቶቹን አጽም ይዞ ገብቷል። ሁለተኛ ወርቅ ዕጣን ከርቤውንም ይዞ ገብቶታል። ይሄ መጽሐፈ ቀለሚጦስም ስንክሳራችንም ያስቀምጠዋል። ወደዛ ይዞት ገባ። ሲወጣ ለልጁ ለሴም ነበረ ያወረሰው እና ምንድን ያለው? አንድ ደገኛ አባት ይመጣል፣ ነቢይ ነው፣ መናኝ ነው፣ ራሱን ከዓለም ለይቶ የሚኖር ነው፣ ጸጉሩ የተዥገረገረ ጺሙ የወረደ ራሱን በጾምና በጸሎት የሚለይ አንድ የሚመጣ ሜልኬ ጼዴቅ የሚባል አባት አለ አለው። ታዲያ ሴም ለሜልኬ ጼዴቅ ሰጥቶታል። ሜልኬ ጼዴቅ ከብዙ ጊዜያት በኋላ እንደምናውቀው በኦሪት ዘፍጥረት ላይ እንደተጻፈው አብርሃም ኮሎዶጎሞርን ድል አድርጎ እነዛን ነገስታት ድል ካደረገ በኋላ ኃይል ኃይል ሲሰማው እግዚአብሔር አምላክ ምልክት ሰጥቶት ዮርዳኖስን ባህር ተሻግሮ መልከ ጼዴቅን አግኝቶት ነበር። እና ያን ጊዜ ጸጉሩን ላሽቶ ህብስተ አኮቴ ጽዋ በረከትን በስጋው ደሙ ምሳሌ ሆኖ መስዋዕት ካቀረበ በኋላ አብርሃም ሲመለስ ያንን ወርቅ ዕጣን ከርቤ ይዞ እንደተመለሰ መጽሐፋችን ይናገራል። አብርሃም ለይስሐቅ፣ ይስሐቅ ለያዕቆብ፣ ያዕቆብ ለልጆቹ ሲያስተላልፍ ቆየ። ከዛ በኋላ ከእሴይ ዘንድ እንደደረሰ ይነገራል። እሴይም ለዳዊት፣ ዳዊት ለሶሎሞን፣ ሶሎሞንም ለሮብዓም ሰጠው። ከሮብዓም የሄድና ደግሞ እስራኤል ለሁለት ስትከፈል በእስራኤላውያን ዘንድ ለብዙ ዘመናት ስትቀባበል ቆይታ በነዛ የሩቅ ምስራቅ አገር ነገስታት ዘንድ እጅ እንደገባ ይነገራል። ለዚህ ነው ያንን ወርቅ ዕጣን ከርቤ ይዘው ሲያመጡ አስቀድሞ መላእክት ለአዳም አዳም ለሔዋን የሰጠው ወርቅ ዕጣን ከርቤ እንደሆነ ሊቃውንተ ቤተክርስቲያን ታሪኩን ያስቀምጣሉ ማለት ነው።
ድንግል እመቤቴ ሰላምታ ይድረስሽ፣ ድንግል እመቤቴ ሰላምታ ይድረስሽ፣ ለአምላክ ወገኖች መመኪያቸው የሆንሽ፣ ለአምላክ ወገኖች መመኪያቸው የሆንሽ።
በኮከብ እየተመሩ ለድኅነት ዓለም የተወለደውን ጌታ አግኝተው ሰግደው ሲመለሱ እመቤታችን ቅድስት ድንግል ማርያም የሰጠቻቸው ስንቅ በረከት ሆኖላቸው ሀገራቸው እስኪደርሱ ድረስም አለማለቁንና በዚህም ድንቅ ተአምር እንደተፈጸመ የቤተ ክርስቲያን መጻሕፍት ያስረዳሉ።
በከብቶች በረት ነው ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችው። ለሰማይ እርቃን የደመና ልብስ ያዘጋጀለት፣ ለምድር ራቁት የሳር አበባ ልብስ ያዘጋጀላቸው ጌታ የሚለብሰው አጥቶ እንስሳት መጥተው ትንፋሻቸውን እስኪገብሩለት ድረስ እመቤታችን ድንግል ማርያም የምታለብሰው አጥታ በጨርቅ ጠቀለለችው ነው የሚለው። ታዲያ በዚህ ጊዜ እንግዳ የመጣባት እመቤታችን፣ እንግዳን መቀበል ልማዷ የሆነ እመቤታችን ለእነዚህ ለሰብአ ሰገል አንዲት የገብስ ቂጣ ስንቅ አድርጋ ጋግራ እንደሰጠቻቸው እነሱም ይችን እየተቀባበሉ እየበሏት አገራቸው እስከሚገቡ ድረስ እንዳላለቀችባቸው 2 ዓመት ፈጅተው የመጡትን መንገድ በ40 ቀን ነው ወደ አገራቸው የተመለሱት። ይህንን ምክንያት አድርገው ደስ ብሏቸው አገራቸው ሲገቡ አላለቀም ነበር። አይ እንዲህ ያለውን የተቀደሰ ነገርማ ወደ ረከሰ ከተማ ይዞ መግባት ትክክል አይደለም ብለው ከከተማው ዳር እንዳስቀመጡትና ወደ አገራቸው እንደገቡ ሕፃኑን አገኛችሁት ወይ ብለው ሲጠይቋቸው አዎ ሕፃኑን አገኘነው፣ እጅ መንሻውን ሰጠነው፣ ሰገድንለት፣ አመስግነነው መጥተናል። እናቱ ደግናት፣ አንዲት ስንቅ የገብስ ቂጣ ጋግራ ብትሰጠን እሷ አላልቅ ብላ የተቀደሰን ነገር ወደ ረከሰ ከተማ ይዞ መግባት ትክክል አይደለም ብለን በውጭ አስቀምጠነው መጣን አሉ። ለማየት ሁሉም ተንደርድረው ሲሄዱ እንደ እሳት እየጤሰ አግኝተውታል። አይ ይህንን የማያሳየን እሳትን አምልኩ ሲለን ነው ብለው እሳት ማምለክ ጀመሩ። በሐዋርያው በናትናኤል ስብከት ነው። ይሄ ተአምራት ነው እንጂ ለተአምር እግዚአብሔር አምላክ ያሳያችሁ፣ እግዚአብሔር አምላክ እንደታደጋቸው የምትማሩት ነው እንጂ እሳት አምልኩ ሲል አይደለም። እሳትን የማይፈጠረ እሱ አይደለም ወይ ብሎ አስተምሯቸው በናትናኤል ትምህርት ይህንን እምነት እስከሚተው ድረስ እሳትን እንዲያመልኩ ምክንያት ሆኗቸው የነበረ ድንቅ የተሰራበት ነው። ስለዚህ ይሄ ነው ሊቃውንት የሚያስተምሩት።
ሁለተኛው የሚነሳው ደግሞ ምንድን ነው? ሰብአ ሰገል ለእመቤታችን ለቅድስት ድንግል ማርያምና ለልጇ ለክርስቶስ እጅ መንሻውን ወርቅ ዕጣን ከርቤውን ካቀረቡ በኋላ ሲመለሱ እመቤታችን ቅድስት ድንግል ማርያም ደግ እናት ናትና አይደለም ለሰው ቀርቶ ለጠማው ውሻ ራርታ በጫማዋ ውሃ የምታጠጣ እመቤት ናት። እና ስታያቸው ከሩቅ አገር የመጡ ሰዎች ናቸው። ርኅርኅት እመቤት ናት። ከደጇ ለመጣባት ሰው እንኳንስ ያኔ አሁንም ከደጇ ለመጣ እኮ ማንም ባዶ እጁን እንዲሄድ እኮ አትፈልግም። የማንንም ማጣት የምትመኝ እኮ እመቤት አይደለችም። የማንንም መጉደል የምትመኝ እመቤት አይደለችም። ሊቃውንተ ቤተክርስቲያን ልጅ ወልዳለችና የልጅ ነገር ይገባታል ይላሉ። ለምን አንዲት እናት በልጅ ልጆቿ ትከብራለች ይባላል አይደል? አያት ሆና እመቤታችን ደግሞ በወለደችው በልጇ በኩል የፈጠራቸው ፍጥረቶቿ ለእሷ ልጆቿ ናቸው። እና ሁልጊዜ ከደጇ ለሚለምናት የምትለመናትና እነዛን ነገስታት ወደ ሀገራቸው ሊመለሱ ሲሉ ባዶ ስንቃችሁን ለምን ትመለሳላችሁ? የምትበሉት የላችሁም እንኩ ብላ እመቤታችን እንደ ደግ እመቤት የሚበላ እንደ ባህሉ እንደ ዘመኑ ምግብ መብሉን አጣጥፋ ጥቂት ናት በጣም ከእጅ መማቶ ሰጠቻቸው ይላል።
ከሰብአ ሰገል የሩቅ ምስራቅ ዘመን ጉዞ ምን ልንማር ይገባል? ለመሆኑ ስጦታ ማቅረባቸውና መስገዳቸውስ እንደምን ወደ ሕይወታችን ሊገባ ይገባል?
ሳጥኖቻቸውንም ከፈቱ ከማለቱ በፊት በፊቱም ሰገዱ የምትል ቃላች። ከዛም ሳጥኖቻቸውንም ከፍተው ወርቅ ዕጣን ከርቤን አቀረቡለት ይላል። እዚህ ጋር በነገራችን ላይ ቅዱስ ኤፍሬምም ያደንቀዋል። ዝም ብሎ ብቻ የሚታለፍ አይደለም። ወርቅ ዕጣን ከርቤውን አይደለም መጀመሪያ ያቀረቡት፣ ከሰገዱለት በኋላ ነው ወርቅ ዕጣን ከርቤውን ያቀረቡለት። ምን ማለት ነው? እግዚአብሔር መጀመሪያ የሚፈልገው በተለይ በአዲስ ኪዳን ዘመን ላለን ሰዎች ከምናቀርበው ወርቅና ብር መባ ይልቅ መጀመሪያ የእኛ ሰውነት ነው መባ ሆኖ መቅረብ ያለበት። አንዳንድ ጊዜ ኃጢአቶቻችንን በምናመጣቸው ብርና ወርቆች እግዚአብሔር ኃጢአቱን የሚሸፍነው የሚመስለው ሰው አለ። አንዳንድ ባለጸጋ ለምሳሌ ኃጢአቱን ይሰራ ይሰራና በንስሐ ከማስወገድ ይልቅ የመባው ብዛት የሚያስወግድለት ይመስሏል። እውነት ነው፣ መባ ያስወግዳል። ግን የመጀመሪያው መባ የኛ ልብ ነው። በዚህ በልደት ሰሞን በግርግም ውስጥ እንዳበራው ብርሃን በእኛም ልብ የክርስቶስ ብርሃን ሊያበራ ይገባል። እነዛ ነገስታት እኮ ክብርን ያገኙት መጀመሪያ ከወርቁ በፊት የሰገዱት ስግደት ነው። በነገራችን ላይ ጌታ መጀመሪያ የተቀበለው ከወርቁ ከከርቤው ከዕጣኑ በፊት መጀመሪያ የነሱ ልቦና ነው። የነሱ የሶስቱ ነገስታት ነው ጌታ ዕጣን የሆነለት፣ ወርቅ የሆነለት የነሱ የነገስታቱ ልቦና ነው እንጂ እግዚአብሔር የአንድ ሰው ወርቅና ብር ለሱ ምንም አይደለም።
እግዚአብሔር የሚደነቀው በትልልቅ ወርቅና ዕንቆች አይደለም። እሱ የፈጠረውን እኮ ነው ለእኛ የሰጠን። ጥያቄው ግን እግዚአብሔር የሚደነቀው መጀመሪያ በእኔ ወርቅነት ነው፣ በእኔ መባነት፣ በእኔ ከርቤነት ነው። እና ከሰብአ ሰገል የምንማረው ትልቁ ነገር ይሄ ነው። መጀመሪያ ሰግደው ነው ወርቅ፣ ዕጣን፣ ከርቤውን ያቀረቡት። መጀመሪያ እኛ ለእግዚአብሔር መባ ሆነን እንግባ ነው። እኔ በጣም እደነቃለሁ አንዳንዴ ቤተ ክርስቲያን ውስጥ አሁን ጧፉ መባ ሆኖ ገብቶ ነዶ ቅዳሴው ላይ በስርዓቱ አምልኮት እንዲፈጸም አንድ አካል ሆኖ ይወጣል። ዕጣኑም በሚያስፈልገው ሰዓት ላይ ከእሳት ጋር ተዋህዶ ጥሩ ጣዕም ያለውን ሙዝ የሆነውን ሽታ ይሰጣል። ከርቤውም እንደዛው። የሚደንቀው ነገር ግን እኛ ግን ለእግዚአብሔር መባ ሆነን የምንገባባቸው ቀናት በጣም ጥቂት ናቸው። በስርዓቱ አስቀድሰን የምንወጣባቸው ቀናት፣ በስርዓቱ የእግዚአብሔር እውነተኛ መገበሪያ ሆነን የምንቆይባቸው ቀናት በጣም ጥቂት ነው። እና አንዳንዴ ከምናስገባቸው መባዎች ተሽለን መገኘት አለብን ብዬ አምናለሁ።
በተሰጠን ዘመን የምንኖርበት ዓላማ ማወቅ ተስፋ ልደቱን እንድንረዳ ያደርገናል። የተከፈለልን ዋጋ አናሳንሰው መልእክታቸው ነው።
መንግሥተ ሰማያትን ያክል ተስፋ ከፊታችን እያስቀመጥን በቂም፣ በመገዳደል፣ በኃጢአት፣ በዝሙት፣ በስርቆት የምንኖር ከሆነ የሚጠቅም ተስፋ አይደለም። ስለዚህ የጌታችን የኢየሱስ ክርስቶስን ልደት ስናከብር ወላዲተ አምላክ ድንግል ማርያም ባለችበት የሚፈጸመውን የምድራውያንና የሰማያውያንን እርቅ፣ የሰውና የእግዚአብሔርን እርቅ ተስፋ በማድረግ መኖር መቻል አለበት። ክርስቲያኖች ነን። በምድር ስንኖር የመንግሥተ ሰማያት ተስፈኞች ነን። ለዚህ ዓለም መጻተኞች ነን። ርስታችን በሰማይ ነው። በምድር የምንኖረው ኑሮ በሰማይ ለምናገኘው ተድላ ደስታ መሰረት ነው። ስለዚህ ይህንን እያሰብን በወንጌል የተጻፈውን፣ በኦሪት የተሰጠውን፣ በሕገ ልቡና እግዚአብሔር የገለጠውን ጥበብ ምግባርን ከሃይማኖት ቅድስናን ከእምነት ጋር እያስተባበርን እግዚአብሔርን መጠበቅ አለብን ብዬ ነው እማምነው። አሁን የጌታችን የኢየሱስ ክርስቶስ ልደቱ ሲከበር እንደ አንድ ክርስቲያን፣ እንደ አንድ የክርስቶስ ተከታይ ነጭ ለብሰን ከማህሌታውያኑ ጋር አብረን አድረን ስመ ክርስቶስን እየጠራን የልደቱን ዜና እየተነጋገርን ቅዱስ ሥጋውን እየበላን ክቡር ደሙን እየጠጣን ካልሆነ በቀር ልደት ማክበራችን ትርጉም ያጣብናል ማለት ነው። ስለዚህ በሰብአ ሰገል በሩቅ ዘመን ያገኘናቸው ታላላቅ ድሎች እኛም የምንጠብቃቸው የሕይወት ቁልፎቻችን ስለሆነ በዚሁ አንጻር ብንኖር እላለሁ።
ዛሬ ላለን ክርስቲያኖች ደግሞ ክርስቶስ ተወለደ፣ ሞተ፣ ተሰቀለ፣ ተነሳ፣ አረገ ብለን ለምናምን በገዛ ደጆቻችን በቅርብ ቅርብ ቦታ ላይ ቤተክርስቲያን እያለን ስጋና ደሙን ለመቀበል ለፈራን ሰዎች ትልቅ ማስተማሪያ ናቸው። እና ካህኑ የሚያውጀው ለዚህ ወደ ሰብአ ሰገል ጽድቅ ተመልከቱ ማለቱ ነው። እናንተም አትስነፉ፣ ወደ ካህኑ ሄዳችሁ ንስሐ ለመግባት ወደ ስጋው ደሙ ለመምጣት አትፍሩ፣ ቢያንስ ጧፍ አምጥታችሁ ለማቅረብ አትፍሩ ነው። እና እኔ መፈራረጃ ይመስለኛል ቅዳሴው ላይ የሚያደርጋቸው ለእኛ ማስተማሪያ ማለት ልክ ጌታ እንዳለው በዚያ በፍርድ ቀን ንግስተ አዜብ የአዜቧ ንግስት ትፋረዳችኋለች ይላችኋል። ከሩቅ አገር መጥታ ጥበብን ልታይ ፈልጋለችና ምን ማለቱ ነው? ቀዳማዊው ሶሎሞንን እሷ እንኳን አገር አቋርጣ ለማየት መጥታ ነበር። እኔ ዳግማዊው ሶሎሞን ኢየሱስ ክርስቶስ እውነተኛ መስተሳለም የተባልኩ መጥቼ ወደ እናንተ ግን ልትቀበሉኝ አልፈለጋችሁም ነው እና ትፋረዳችኋለች ያለው። ዛሬም በቅዳሴ መፋረጃ የሚሆንብን ይመስለኛል። በቤተልሔም ግርግም ውስጥ አገር አቋርጦ ነው የመጡት። ዛሬ እኛ ደጃችን ያለ ቤተክርስቲያን ውስጥ ከቤተልሔም ተዘጋጅቶ በቤተ መቅደስ አማናዊ ስጋና ደም የሚሆነውን የክርስቶስን ቁርባን ለመቀበል ለደከምን ሰዎች ማስተማሪያ ናቸው።
የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው ኮከቡ እንደ ፋና፣ እያበራላቸው ኮከቡ እንደ ፋና። የጥበብ ሰዎች መጡ፣ የጥበብ ሰዎች መጡ፣ ሰምተውት በዜና እያበራላቸው